ቻይናና ሩሲያ፣ ኢራንና ሰሜን ኮሪያ የሶስተኛውን የዓለም ጦርነት መጀመሪያ ጊዜውን እያፋጠኑት መሆኑ ተገልጧል። ቻይና የኒውክሌር ጦር መሳሪያ ጣቢያዎቿን ለማስፋፋት ቁርጥ ያለ አቋም መያዟን አስታውቃለች። ቻይና ከዚያም ውጪ የብሪክስ አባል ሀገራቱ በሙሉ ከሚዛናዊነትና ከፍትህ ጎራ ይሰለፉ ዘንድ አግባብታለች። ሩሲያም በበኩሏ የፊንላንድን የአየር ክልል ለመጀመሪያ ጊዜ መጣሷ ተገልጧል። አሜሪካ በበኩሏ የታይዋን ደሴት ጫፏ ቢነካ ስትል በቀጥታ ወደ ሙሉ ጦርነት ለመግባት እንደማታመነታ አስታውቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንም የአሜሪካው ፕሬዚደንት ጆ ባይደን ከተመረጡበት ከዚያ የአውሮፓኑ የ2021 ዘመን ጀምሮ ለአምስተኛ ጊዜ የታይዋንን ደሴት በተመለከተው መግለጫቸው እንዲህ ብለዋል። ቻይና በተናጠል አንዲት እርምጃ በታይዋን ደሴት ላይ ብትሰነዝር ወይም ጋት ብትራመድ በቀጥታ ሀገራቸው ደሴቲቱን ከየትኛውም ጥቃት ትከላከልላታለች ነው ያሉት። ባይደን አክለውም በአጭር ቃል ቻይና በታይዋን ላይ ኃይልን እጠቀማለሁ ማለቷን ሰምተናል፣ እናውቃለን። እናም አሉ ባይደን ጥርሳቸውን ንክስ አድርገው፣ እናም ከአጋር አባሮቻችን ጋር በጥልቅ እየመከርን ነው። ያ ማለት ደግሞ ከባለ 32 አባል ሀገራቱ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ፣ ከባለ አራት አባል ሀገራቱ ጥምረት ኳድ ወይም Quadrilateral Security Dialogue፣ ከባለ ሶስት አባል ሀገራቱ ጥምረት አውኩስ ጋር መሆኑን የተገለጠው። ቻይና በበኩሏ የታይዋንን ደሴት ከአሜሪካ ጋር በገባችበት እልህ የተነሳ አድቅቃ እንዳትሰለቅጣት የሚል ስጋት ወልዷል። ቻይና የብሪክስን አባል ሀገራትም አንድ ነገር ነግራቸዋለች። ያውም አባል ሀገራቱ ከእንግዲህ በኋላ ከሚዛናዊነትና ከፍትህ ጎን እንዲቆሙ በጥብቅ አሳስባቸዋለች። ዛሬ ጉዳዩ የምዕራቡና የምስራቁ ጎራ ሀገራት በየራሳቸው የሚያሰልፏቸውን አካላት እያሰባሰቡ መሆኑም ይታያል። ለዚያም ነው የብሪክስን አባል ሀገራት ከቀኛችን ቁሙ ሲሉ በሩሲያና በቻይና እንዲሁም በሰሜን ኮሪያ፣ በኢራን ላይ ጠንካራ አቋም የያዙት። በአሜሪካ የሚመሩት መንግስታት አንድ የማይቀር የነገር የባሩድ ሽታ እየተነፈጋቸው መሆኑን ይገልጣሉ። በዚያም የተነሳ ምዕራባውያኑ እነዚያን አራቱን ሀገራት ሩሲያ፣ ቻይና እንዲሁም ኢራንና ሰሜን ኮሪያን የሶስተኛውን የዓለም ጦርነት ለመጀመር በከፍተኛ ፍጥነት እየገሰገሱ ነው ሲሉ ወንጅለዋቸዋል። ለዚያ ደግሞ እንደ አብነት የታየው በዩክሬንና በሩሲያ መካከል ያለው ጦርነት ነው። የአሜሪካ የጦር መሳሪያ ድጋፍ ባይደርስ ኖሮ በዩክሬን የሚተርፍ ነገር የለም ሲሉ የወታደራዊ ተንታኞቹ ይመነዝሩታል። ለምዕራባውያኑ የሩሲያ ዩክሬንን መውረር ያን ያህል የሚያሰጋ አልነበረም። ነገር ግን ደግሞ የሩሲያ፣ የቻይና፣ የኢራንና የሰሜን ኮሪያ የጦር ጥምረት መመስረትና ግንኙነታቸውን ማጠናከር ጉዳይ ሩሲያን ከዩክሬን ራስ ላይ እንዳትወርድ አድርጓታል ነው የሚባለው። ሰሜን ኮሪያ ለሩሲያ ከአጭር ርቀት እስከ ረዥም ርቀት ተምዘግዛጊ የባለስቲክ ሚሳይሎችን በገፍ ማቅረቧ፣ ወዲህም በብዙ ሚሊዮን የሚቆጠር የተለያየ አይነትና መጠን ያላቸውን ጥይቶች መስጠቷ፣ ወዲያም ደግሞ ቻይናም በተመሳሳይ ለሩሲያ የወታደራዊ ድጋፍ መስጠቷን ያለማቋረጧና ኢራንም በበኩሏ ከባለስቲክ ሚሳይል እስከ የሰው አልባ የጦር አውሮፕላኖች ድረስ ለሩሲያ መስጠቷ የሩሲያን ኃይል ለመስበር ቀርቶ ለመቅመስም የማይቻል አድርጎታል። በዚያ መሰል የጸረ ምዕራባውያን አቋም ያለው ከባድና ጠንካራ ኃይል መቋቋሙ በግልጥ የሚያሳየው ደግሞ የአራቱን ሀገራት በምዕራባውያኑ ላይ ለመዝመት አሊያም ለጥቃት መዘጋጀትን ነው ሲሉ የወታደራዊ ተንታኞቹ ይገልጡታል። ሩሲያ በበኩሏ ለሰሜን ኮሪያና ለኢራን የተለያዩና የተራቀቁ የጦር መሳሪያዎቿን መስጠቷ በምስራቁ ጎራ ለምዕራባውያኑ ጎራዎች የተሳለ ሰይፍ ሆኗል። ዛሬ በእስያና በመካከለኛው ምስራቅ ቀጠና ምድር የከፋ የጦርነት ዝግጅት መኖሩ ይገለጣል። የዚያን የምስራቁን ጎራ መንግስታት ለጦርነት መሰናዳት ያጤኑት የአሜሪካ ባለስልጣናት በበኩላቸው ከተለያዩ የአውሮፓ ሀገራት ከተውጣጡ አካላት ጋር መሳ ለመሳ ሆነው ከባለፈው ግንቦት 16 እስከ 18 የአውሮፓኑ ድረስ በኤስቶኒያ ርዕሰ ከተማ ታሊን ተሰባስበው መምከራቸው አይዘነጋም። የዚያ የታሊን የምዕራባውያኑ ጉባኤ ታዲያ በሌላኛው መጠሪያው የሊናርት ሜሪ ኮንፈረንስ ይባላል። አሁን የቀደሙት ሁለት የዓለም ጦርነቶች ታሪክም ራሱን ሊደግም ነው በሚል በወታደራዊ ተንታኞቹ ዘንድ ብዙ እያባባለ ነው። የመጀመሪያውና የሁለተኛው የዓለም ጦርነቶች መነሻቸው ከአውሮፓ አህጉር ሆኖ በፍጥነት ወደ እስያ አህጉር የመስፋፋታቸው ነገር ይታወቃል። ዛሬም ይላሉ የታሪክ ምሁራኑ፣ ዛሬም ለቀጣዩ ግዙፉ ወዲያም የኒውክለርና የሶስተኛው ዓለም ጦርነት የሚያፈጨፍጨው የእሳቱ ረግረግ በግልጥ እየታየ ነው። በዚያው በአውሮፓ ምድር የመጀመሩ ነገር ሳይታለም የተፈታ ሆኗል። የዚያ የሶስተኛ ዓለም ጦርነት። እንዳብነት እንኳን ይላል የኒኬ ኤዥያ ዝርዝር ዘገባ፣ በአውሮፓውያኑ 1938 የናዚ ጀርመን በቼኮስሎቫኪያ ዘልቆ የሰደተንላንድን መያዙና ለጀርመን ሉዓላዊነት ስጋት ነው ሲል መቆሙ፣ ከዚያም የእንግሊዝና የፈረንሳይ መነሳት፣ ወዲህም የፖላንድ በናዚ መወረር ነገር ወደ ሁለተኛ ዓለም ጦርነት ማምራቱ ይታወሳል። በዚያ ላይ ደግሞ ከ2 ዓመት በኋላ ጃፓን በፐርል ሃርበር አስደናቂም አስደንጋጭም ጥቃት መፈጸሟ አሜሪካን ወደ ጦርነቱ እንድትቀላቀል አድርጓታል። ዛሬም ይላሉ ተንታኞቹ፣ ሂትለር በሰደተንላንድ ካደረገው አስከፊ በደል ከ80 ዓመታት በኋላ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንም በዩክሬን ላይ ተመሳሳዩን ፈጽሟል ይላሉ። የጀርመኑ የመከላከያ ሚኒስትር ቦሪስ ፒስቶሪየስ በዚሁ ሰሞን በሰጡት ማብራሪያ የሩሲያው ፕሬዚዳንት ቭላዲሚር ቭላዲሚሮቪች ፑቲን ከ5 እስከ 8 ዓመታት ባሉት ጊዜያት ውስጥ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ከቶም እንዳያንሰራራ አድርገው አበጥረው ሊለቅሙት ተዘጋጅተዋል ማለታቸው አይዘነጋም። የዴንማርኩ የመከላከያ ሚኒስትር ትሮልስ ሉንድ ፒልሰን በበኩላቸው የለም የለም፣ ፑቲን ኔቶን የሚያጠቃበት ጊዜው ግፋቢል ከ3 እስከ 5 ዓመት አይበልጥም፣ ኧረ እንዲያውም እዚያም አይደርስም ነው ያሉት። የሩሲያው ፕሬዚደንት የድፍን አውሮፓን መንግስታት በአንድ የክብሪት ድማሚት እንደሚቀጣጠል የቤንዚን ቋያ በእሳት ሊቀጡት ወስነዋል ነው የሚባለው። ፑቲን የሚጠብቁት ጊዜ ከተባለ ደግሞ የአውሮፓ ሀገራቱ ወታደራዊ ድጋፍ ለዩክሬን በመስጠት ክንዳቸው እስኪዝልና ለራሳቸው መጠበቂያ የሚበቃ የጦር መሳሪያ እስኪያጡ ድረስ መሆኑን የነገር ሰንጣቂዎቹ ያሳዩባቸው ይዘዋል። በእርግጥም እኒያ የባልካን ቀጠናዎቹና ድሃዎቹ ሀገራት ዛሬ ዛሬ የዩክሬንን የጦርነት ዜና መስማት አይፈልጉም፣ በመዋጮ ስራቸው ተነቅሏልና ነው። ይህ በእንዲህ እንዳለ ሩሲያና ቤላሩስ ሁለተኛውን የታክቲካል የኒውክለር ጦር መሳሪያ ጦር ልምምድ መጀመራቸው ተገልጧል። ከምዕራባውያኑ የህልውና ስጋት አለብኝ የምትለዋ ሩሲያ ከወዳጇና አጋሯ ሀገር ቤላሩስ ጋር የታክቲካል የኒውክለር ጦር መሳሪያ ጦር ልምምድ መጀመሯን በይፋ አስታውቃለች። የሩሲያ መንግስት ትናንት ባወጣው መግለጫው አሜሪካና የምዕራባውያኑ መንግስታት ለዩክሬን በብዙ ቢሊዮን ዶላር የሚያወጣ የጦር መሳሪያ እየሰጡ ሩሲያ በማስመታት ዓለምን ወደ ኒውክለር ጦርነት አፋፍና የመጨረሻው ጥግ እየገፏት ነው ሲሉ አስጠንቅቀዋል። ከአውሮፓውያኑ የካቲት 24 2022 ሐሙስ ቀን ጀምሮ በዩክሬን በብዙ ሺህ የሚቆጠር የጦር ኃይሏን ያስገባችዋ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በተደጋጋሚ በሚሰጡት መግለጫና ማስጠንቀቂያ ሁሉ ሩሲያ የህልውናዋ ስጋት ከአደጋ ላይ የወደቀ በመሰላት ጊዜ ሁሉ የኒውክለር ጦር መሳሪያዋን ትጠቀማለች ማለታቸው አይዘነጋም። የሩሲያ ጦር ኃይል ባለፈው ወር ባደረገው የታክቲካል የኒውክለር ጦር መሳሪያ የጦር ልምምድ የምድር ኃይሉ እንዴት አድርጎ የኢስካንዳር ሚሳይሎችን እንደሚታጠቅና እንደሚጠቀም፣ እንዲሁም የሩሲያ አየር ኃይልም እንዴት የኪንዘል ሃይፐርሶኒክ ሚሳይሎችን ከአየር ላይ እንደሚጠቀም በተገቢው ተረድቷል ነው የተባለው። ሩሲያና አሜሪካ የዓለም ከፍተኛ የኒውክለር ጦር መሳሪያ ባለቤቶች ሲሆኑ ሁለቱ ሀገራት ከመላው ዓለም የ88 በመቶውን የኒውክለር ጦር መሳሪያ የያዙ መሆናቸው ይገለጣል። ከነዚያ የአሜሪካና የሩሲያ የታክቲካልን የስትራቴጂያዊ ይሏቸው የኒውክለር ጦር መሳሪያዎች ደግሞ የታክቲካል የኒውክለር ጦር መሳሪያዎቹ የሚባሉት መለስተኛ የማጥፋት ኃይል ያላቸው መሆናቸውና የስትራቴጂያዊ የኒውክለር ጦር መሳሪያዎቹ የሚባሉት ደግሞ አንድን ሰፊና ትልቅ ከተማ ድምጥማጡን አጥፍተው በቅጽበት የሚያወድሙ ናቸው ይባልላቸዋል። አሜሪካ የዚያን የስትራቴጂካዊ የኒውክለር ጦር መሳሪያዎቿን ከራሷ ባለፈ በአምስት የአውሮፓ ሀገራት ማጥመዷ ይታወቃል። ያውም ሀገራቱ ጣሊያን፣ ጀርመን፣ ቱርክ፣ ቤልጅየምና ኔዘርላንድስ ናቸው። አሜሪካ ከነዚያ ውጭም በምድሯ ከ100 በላይ የኒውክለር ጦር መሳሪያዎች እንዳሏት ይነገራል። ሩሲያም በበኩሏ ከ1558 በላይ የኒውክለር ጦር መሳሪያዎች እንዳሏት ይነገርባታል። ሁለቱ ሀገራት ከዚያ የቀዝቃዛው ጦርነት ዘመን ወዲህ እባብ ለእባብ ይተያይ ካብ ለካብን ሆነው እስከዚህ ዘመን ዘልቀዋል። ከዚህ በኋላም ቢሆን ሁለቱም መንግስታት መኖርን ያልማሉና ወደዚያ የኒውክለር ጦርነት አዘቅት የእሳቱና የገደሉ አረንቋ ይገቡ ይሆን? ለእነርሱ የሚቀር ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት የኒሳፋቅን፣ ኢንቨስቲንግ ኮምን፣ ኒውስዊክና ታይምን ተጠቅመናል።